በጉባኤው ዋዜማ ላይ ሆነው የአማራን ብሔርተኝነት በሀገራዊ ብሔርተኝነት ተክቻለሁ የሚል ፍንጭ ድምፅ አስደምጦናል። አብን ከየት ወዴት እየተጓዘ ያለ ፓርቲ ነው? ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ የጋሻ መልቲ ሚዲያ ቤተሰቦች በሙሉ፣ በዛሬው አበይት ዜና ዳሰሳ ፕሮግራማችን የአብን ጉዞ ከየት ወዴት በሚል ርዕስ ስር ያጠናቀርንላችሁን ወቅታዊ መጣጥፍን ይዘንላችሁ ቀርበናል። እስከ ፍጻሜው ይዘልቁ ዘንድ በአክብሮት እየጋበዝን ወደ ቀጥታ ፕሮግራማችን እናመራለን። አማራዊ ብሔርተኝነት የመላው አማራ የከፍታ ምኩራብ ነው። የአማራ ብሔራዊ ንቅናቄ አብን የታላቁን አማራ ሕዝብ መሰረታዊ የሆነ የፖለቲካ፣ የኢኮኖሚ፣ የባህልና የታሪክ ትርክት ላይ ያለውን ጥያቄ መመለስ የሚቻለው ከገዢው የኦህዴድ ብልጽግና ፓርቲ ጋር ተቀላቅሎ በመስራት ነው ብሎ ቢገልጽ ምን ይሰማችኋል? በፖለቲካው መድረክ ቋሚ ወዳጅም ሆነ ቋሚ ጠላት የለም በሚባልበት እሳቤ የአብኖች ወደ ብልጽግና መጠቃለል ምን ያስደንቃል የሚል አለና አብን የአማራን ሕዝብ የፖለቲካ ጥያቄን ከገዢው ኦህዴድ ብልጽግና ጋር ተቀራርቦ በመስራት መመለስ ይቻላል የሚል አዲስ ideology ን ይዞ ብቅ ብሏል። ይህንንም አቋሙን የብልጽግና ተከፋይ ተቀጣሪዎች እንደነ ኢሳት፣ ኢዜማ፣ እንደነ ስዩም ተሾመ፣ የኦህዴድ ብልጽግና ጋዜጠኞችና አክቲቪስቶች እጅግ አመስጋኝ፣ እጅግ አወዳሽና አሞጋሽ ሆነው ብቅ ብለዋል። የአማራ ክልላዊ መንግስት ባህልና ቱሪዝም ባለስልጣን እንዲሁም የአብን ህዝብ ግንኙነት ክፍል ኃላፊ አቶ ጣሂር መሐመድ ከኢሳቱ መሳይ መኮንን ጋር ስለ እሁዱ ጠቅላላ ጉባኤ ሲያብራራ አብን የአማራ ብሔርተኝነትን ideology ን ጥሎ በሀገራዊ ብሔርተኝነት አሰላለፍ ከሌሎች ጋር ተቀራርቦና ተጠጋግቶ አብሮ ለመስራት እንደ ድርጅት የተዘጋጀበት አዲስ አካሄድ መጀመሩን ብልጭ አድርጎ አሳይተዋል። ይህ ማለት ደግሞ ድርጅቱ ለአማራ ብሔርተኝነት መፈጠር ምክንያት የሆነ ብቻ ሳይሆን ለራሱም ድርጅታዊ ህልውና መፈጠር ዋና መንስኤ የሆነ የአማራ ህዝብ ጥያቄ አንዷም ሳትመለስ የአማራ ህዝብ ህልውና አደጋ ከመሻሻል ይልቅ ይበልጥ የባሰ በሆነበት ሁኔታ ልክ ዓላማውን እንዳሳካና ከአሁን በኋላ በዚህ ብሔርተኛዊ አደረጃጀት መቀጠል አይገባኝም ብሎ በስኬት ራሱ እንደሚያከስም አይነት ድርጅት አብንም አንዱንም ሳያሳካ ከአራቱ የስልጣን ቅንጣቢ ከተቸራቸውና ስኬት ተብሎ የሚገለጽ ነው እስካልተባለ ድረስ አብን የአማራን ብሔርተኝነትን አልፈልግም በማለት ራሱን ሊያከስም ነው ማለት ይቻላል። በ1967 የተመሰረተችው ትህነግ ታግላና አድጋ ለመንግስትነት የበቃች በሆነችበት ሁኔታ እንኳን የትግራይ ህዝብ ነፃ አውጪ ግንባር ወይ ደግሞ ትህነግ መለወጥ አለብኝ አላለችም። እንደነ ኦህዴድና ኦነግ በብሔርተኛ አደረጃጀታቸው የህፃኑ አብን አይነ አያት ያህል እድሜን ያስቆጠሩ ቢሆንም አንዳቸውም ብሔርተኝነታችን ይበቃናል ብለው ራሳቸውን ሲያከስሙ ባላየንበት ሀገር የእኛዎቹ ከተመሰረቱ ገና አራተኛ ሻማ ያላበሩና አንዷንም የአማራን ህዝብ ጥያቄን ያልመለሱና ያላስመለሱ ብሔርተኝነት ጽንፈኝነት ነው ብለው የፖለቲካቸውን ideology ከአማራ ብሔርተኝነት ወደ ሀገራዊ ብሔርተኝነት ፓርቲ እንለውጣለን ብሎ ማሰቡን ያላንዳች መሳቀቅና ሀፍረት በኩራት ሲናገር ነው መስማት የተቻለው። የሀገራችን ሰው ሰድቦ ለሰዳቢ ሰጠኝ እንደሚለው የኛው ያልናቸው የአብን አመራሮች የብልጽግና ፓርቲ ተቀጣሪ ሹመኛ እንዴት እና ለምን ልትሆኑ ቻላችሁ ብሎ ለሚሞግታቸው ደጋፊያቸው ፍትሐዊ ምላሽ መስጠት ሲያቅታቸው የአማራ ብሔርተኝነት በጽንፈኞች ተጠልፏል ብለው ሲናገሩ የሰሙት የአማራን ብሔርተኝነት እጅግ አውጋዦችና እንቅፋት ፈጣሪ የሆኑት ኢሳቶች ከጣሂር አንደበት ቀለብ አድርገው በመቅለብ በመውሰድ አማራው ወያኔ በሰፋችለት የጎሳ ከረጢት ውስጥ ገብቶ የሚዳክር የሆነበት ምክንያት የጽንፈኞች የአማራ ብሔርተኝነት ምክንያት ነው። አማራው መደራጀት ያለበት በአማራነቱ ሳይሆን በኢትዮጵያዊነቱ ነው በማለት እየተቀባበሉ የአማራን ብሔርተኝነትን ሲያወግዙ፣ ሲተቹና ሲያጣጥሉ ነው ማየትና መስማት የተቻለው። አዎን፣ ትንሽ ሰው ተሳድቦ ለተሳዳቢ አዎን፣ ትንሽ ሰው ተሳድቦ ለተሳዳቢ ባለጌ ይሰጥሃልና የአማራ ብሔርተኝነትና ብሔርተኛዊ አስተሳሰብን እየተቀባበሉ ደስ ብሏቸው ሲሳደቡና ሲያወግዙ ተደመጡ። ትናንት አብንን የአክራሪ ጽንፈኞች ድርጅት ነው እያሉ ሲያወግዙ የነበሩ ወገኖች በተመሳሳይ አንደበታቸው ዛሬ የአብን አመራሮች በአክራሪ ጽንፈኛ አማራዊ ብሔርተኞች የፊጥኝ የተያዙ ትክክለኛ አመራሮች ናቸው ሲሉ ተደመጡ። ለአራቱ የአብን አመራሮችና ደጋፊዎቻቸው ከብልጽግና ጋር ተቀራርቦና ተቀጣሪ ሆኖ መስራት ለሀገርና ለሕዝብ አሳቢነትና የበሳል ፖለቲካ ውጤት ነው ብለውም ያምናሉ። ድርጅቱ እሁድ ለሚያካሄደው ጠቅላላ ጉባኤ ዛሬ አርብ መጋቢት 18 ቀን 2022 የድርጅቱ ማዕከላዊ ኮሚቴን ስብሰባ ባህር ዳር ላይ ተቀምጧል። ይህንን ስብሰባ ከመጥራቱ በፊት ግን በአራቱ የድርጅቱ አመራሮች ያስተጋባቸውን አቋሞችን ቀንጨብጨብ አድርገን እንደሚከተለው አቅርበናል። በለጠ ሞላ ደጋፊውን ማለትም የድርጅቱ ፕሬዝዳንት ማለቴ ነው፣ ደጋፊውን መንጋ እያለ ሲገልጽ፣ ጋሻው መርሻ ደግሞ የአማራን ፖለቲካ አታካች እያለ በመግለጽ ከደጋፊዎቹ በኩል የሚስተጋባውን ጥያቄ ሲያጣጥል፣ የድርጅቱ ቃል አቀባይ የሆነው ጣሂር ደግሞ የወያኔን መመታት የማይፈልግና የፖለቲካን ሀሁን የማያውቅ ጫጫታ በማለት ደጋፊዎቹን ገልጸዋል። ይህንን ድርጊታቸውንም በጸረ አማራነታቸውና በጸረ አብን አቋሞቻቸው አማራን እንደ አብንን ነጋ ጠባ ሲሳደቡና ሲያወግዙ በነበሩ የኢዜማ እና የብልጽግና አክቲቪስትና ጋዜጠኞች በኩል በታላቅ አድናቆትና ሙገሳ እየተቀባበሉ ሲያስተጋቡላቸው እያየን ያለንበት ሁኔታ ላይ ነው ያለ ነው። በአጭር አገላለጽ አብን የጥቃት ሰይፉን ከሰገባው በመምዘዝ በገንዘብ፣ በእውቀት፣ በጉልበት፣ በሐሳብና በሞራል ሲደግፉት በነበሩ ደጋፊና አባል አማራውያን ላይ አነጣጥሮ ሲሰብቅ የአማራን ሕዝብ አማራዊ አደረጃጀት እንዳይፈጠር እናም ብሎም ከተፈጠረም በኋላ ተሽመድምዶ እንዲበተን በማድረግ ደረጃ በመንቀሳቀስ ጸረ አማራ የሆኑት ኢዜማውያንና ብልጽግናውያን እሰይ አበጀህ የእኛ ጀግና፣ መብሰል ማለትና ማወቅ ማለት እንዲህ ነው እንጂ እያሉ እንደ እብድ ገላጋይ ካራና ገጀራ እያቀበሉ ሲያጨበጭቡ ማየት ችለናል። ለምሳሌ ያህል አብንን ነጋ ጠባ የሞሳድ ሰላይ ቅጥረኛ እያለ ሲሳደብ የከረመውና የአብይ አህመድ ቁጥር አንድ ተከፋይ ጋዜጠኛ በሆነው ስዩም ተሾመ አንደበት በአብን ውስጥ የማየው ብስለት ተስፋ የሚሰጥ ሆኖ አግኝቼዋለሁ እያለ በማሞገስ ሲናገር መስማትን የመሰለ ክስተትን ማየት የቻልነው አመራሩ በቀደደለት ቀዳዳ ተጠቅሞ ስለመሆኑ የሚያከራክረን አይሆንም። ከአራቱ አመራሮች መንፈስና እይታ ለየት ባለ ሁኔታ የድርጅቱ የውጭ ጉዳይ ኃላፊ የሆነው ዶክተር ቴድሮስ ኃይለማርያም ደግሞ የሌባ ጣት ፖለቲካ ምን ይፈይዳል በሚል ርዕስ ስር እውነት እንነጋገር ከተባለ ህዝባችን አልካደንም። ባለማተብ ባለዲን እምነቱን አጥባቂ ቃሉን ጠባቂ ነውና ከስፍር ጎድለንና ከገለባም ቀለን የተገኘ ነው እኛ ነን እንጂ በማለት ነው ኃላፊነት የተሞላበትን አቋም ሲያንጸባርቅ ያየ ነው። የድርጅቱ መሪ ነኝ የሚለን በለጠ ሞላ ግን ጩኸት በዛ በሚል ርዕስ ስር አማራ አማራ እያለ በበዛ ጩኸቱ የሚያደነቁረን መንጋና የመንጋ አዝማች ስሜቴን ላፍታም አስቦት አያውቅም በማለት ነው ደጋፊውን መንጋ እያለ ሲገልጽ ያየ ነው። የአማራ ብሔራዊ ንቅናቄ ከፍተኛ የህልውና ትግል ላይ ላለው የአማራ ህዝብ ታግሎ በማታገል ትልቅ ሚና ይጫወታል ተብሎ በትልቁም በትንሹም አማራዊ ልብ ውስጥ ተስፋ የገነባ ድርጅት ነው። በእያንዳንዱ አማራ ልብ ውስጥ የአብን መንፈስ አለ ብሎ መናገር ድፍረትና መታበይ ሳይሆን በትክክል በህዝባችን ልብና አእምሮ ውስጥ ትልቅ ተስፋና ስፍራ የተሰጠው ድርጅት ስለሆነ ነው። በህዝባችን ልብ ውስጥ ተስፋን መገንባት የቻለው ድርጅቱ እንደ ፓርቲ በዚህ 4 ዓመት ዕድሜ ውስጥ ባደረገው ተጋድሎ አኳያ የተፈጠረ ብቻ ሆኖ ሳይሆን በህዝባችን ላይ የተለኮሰው ዙሪያ ገብ የጥፋት እሳት እጅግ ስለሚያቃጥል እያንዳንዱ አማራ ይህንን የፖለቲካን እሳት የሚያጠፋለትን የእሳት አደጋ አይነት ፓርቲን በጽኑ እንዲፈልግ ከመገደዱ የተነሳ ነው ብለን ነው የምንረዳው።
በአጭር አገላለጽ አብን ለአማራ ሕዝብ ከሰራው ስራ ይልቅ የአማራ ሕዝብ አብን ይሰራልኛል ብሎ ተስፋ ያደረገበት ሁኔታ በልጦና አይሎ በመገኘቱ ድርጅቱ በእያንዳንዱ አማራ ልብ ውስጥ ስፍራ ሊያገኝ ችሏል ማለት ይቻላል። ዛሬ ግን ታግሎ በማታገል የአማራን ሕዝብ ነፃ ያወጣል ተብሎ ታላቅ ተስፋ የተጣለበት አብን ማለትም በወለጋ፣ በመተከል፣ በሰሜን ሸዋ በመቶዎች የሚቆጠሩ አማራውያን ሲጨፈጨፉ ጸጥ ረጭ ያለው አመራር፣ በመቶዎች የሚቆጠሩ አማራውያን አንዴ ከወለጋ አዲስ አበባ፣ ለጥቆም ከአዲስ አበባ አርሲ፣ ሰልሶም ከአርሲ ወደ አዲስ አበባ፣ ከአዲስ አበባ ደብረ ብርሃን እያሉ ማረፊያ ነስቷቸው ሲያንከራትቷቸው ትንፍሽ ያላለው አመራር ስለምን የመንግስት ሹመኛ ሆናችሁ እያላችሁ ትንጫጫላችሁ በማለት የሚታገልለትን ህዝብ የሚታገለው ሆኖ ያየንበት ሁኔታ ነው ዛሬ ያለው። እንደ በለጠ ሞላ አባባል በእሱና በባልደረቦቹ ላይ ሂስ፣ ትችትና ጥያቄን ያቀረበ አማራ እናም በድንጋይ ሲወግረኝ የከረመው ነውር የለሹ መንጋ እያለ ነው ያላንዳች ርኅራኄና ግብረገብነት በጎደለው በደጋፊዎቹ ላይ ውርጅብኝ ሲያዘንብ፣ የድርጅቱ የውጭ ጉዳይ ኃላፊ ዶክተር ቴድሮስ ኃይለማርያም ደግሞ እጅግ ለየት ባለ አቋም ከላይ ያነበብኩላችሁን ሲናገር የሰማ ነው። የዶክተር ቴድሮስ ኃይለማርያምን ቃል በድጋሚ ልድገም። ህዝባችን አላዋረደንም። የትንሽ የትልቁ መዛበቻም ያደረግነው የውርደት የአፍረት ማቅ ያከናነብነው እኛው ነን። በህዝብ ስም የምንነግድ መልሰን ሌባ ጣታችንን ወደ ህዝብ የምንጠቁም እኛ ነን። ሁሉን አዋቂ፣ ሁሉን ተቺ፣ በሁሉ አኩራፊ እኛው ነን። ህዝባችን ተሳስቶ ከሆነ በገርነቱ የማይገባንን ክብር አትረፍርፎ በመስጠቱ ብቻ ነው። ህዝባችን አልከበደንም። ከህልቆ መሳፍር ጠላቶቹ በላይ መርግ ሆነን ጫንቃውን የሰበርነው እኛው ነን። መጀመሪያ ከህዝብ ጫንቃ ላይ ወርደን በራሳችን እንቁም። ለስህተታችን የጦስ ዶሮ መፈለግ፣ ለጥፋታችን credit መሻት የትም አያደርሰንም። ሰከን ብለን ለጥፋቱም ለልማቱም በግልም ይሁን በቡድንም የየራሳችንን ድርሻ እንመርምር። ከራስ መጋፈጥ ከባድ ቢሆንም ጨከን ብለን እንሞክረው ይለናል ዶክተር ቴድሮስ ኃይለማርያም የአብን ውጭ ጉዳይ ኃላፊ። የአብን አመራሮችን ከፖለቲካ መድረክ አጥፍቶ በዝምታ የቀበረው የአማራ ህዝብ ጥያቄ ምንድን ናቸው? አንደኛ፣ ከብልጽግና ጋር ተቀላቅሎ ስልጣን መቀራመትን አስመልክቶ። ሁለተኛ፣ በመተከል እና በኦሮሚያ ለሚጨፈጨፈው አማራ ጉዳይ ላይ ለምን አብን ዝም ይላል የሚል ጥያቄ። ሶስተኛ፣ የበለጠ ሞላ ጸረ አማራ ከሆነው አንዳርጋቸው ጽጌና ከወሎ ህብረት ጋር ያልተገባ ፖለቲካዊ ግልሙትናን ለምን አስፈለገ? አራተኛ፣ አብን ራሱን ችሎ የአማራ ህዝብ ትክክለኛና ብቸኛ ተወካይ ሆኖ መጓዝ ሲገባው ስለምንድን ነው የመንግስት አገልጋይ ሆኖ የስልጣን ቅንጣቢን ቃርሞ የድርጅቱን ዓላማና የህዝቡን እምነትና ተስፋን እየሸጠው? አምስተኛ፣ አብን ለምንድን ነው ከ48% በላይ አማራ በሆነበት አዲስ አበባ ጉዳይ ላይ ዝም የሚለው? ስድስተኛ፣ አብን የአማራ ልጆች በሆኑት ፋኖቻችን ላይ የያዘው ዝምታ ለምንድን ነው የሚሉት ጥያቄዎች ወሳኝ ጥያቄዎች ናቸው። የአብንን አመራር በዝምታ ውስጥ አስገብቶ የነበረው። ይህንን እጅግ ፍትሐዊ የሆነን ጥያቄ ሁሉም በአግባቡ ከመመለስ ይልቅ በኦሮሚያና በመተከል ለሚገደለው አማራ ዝምታን የመረጡት መግለጫ ማውጣትና መንጫጫት ነው አይጠቅምም ብለው እየገለጹልን ያሉት አመራሮች በለምን ተተቸን እና በለምን ተጠየቅን በደጋፊና በወዳጅ ላይ ሲዘምቱ ለነሱ ትክክል ሆኖ የታየበትን ምክንያት የሚያውቁት እነሱ ብቻ ሆኖ ነው የምናገኘው። በለጠ ሞላ፣ ጣሂር ኢብራሂምና ዩሱፍ ኢብራሂም፣ ይቅርታ፣ በለጠ ሞላ፣ ጣሂር መሐመድና ዩሱፍ ኢብራሂም የድርጅቱ ጠቅላላ ጉባኤ ወይም የድርጅቱ ማዕከላዊ ኮሚቴ አሊያም የድርጅቱ ስራ አስፈጻሚ ኮሚቴ እንኳን ሳይመክርበትና ሳይዘክርበት ብሎም በአብላጫ ድምፅ ሰጥቶበት ሳይሳልፍ ሆነው በራሳቸው ግለ ውሳኔ የተወረወረላቸውን የስልጣን ቅንጣቢን ቀለብ አድርገው በመውሰድ ማንም እንዳይናገረን እያሉ ያሉት። ይህንን ህገ ደንብ የጣሰን አሰራር ይህ ጸሐፊ ዛሬ ሳይሆን በወቅቱ በመስከረም 2021 ላይ ግልጽ አድርጎ ደግሞ ደጋግሞ የገለጸው ሀቅ ሲሆን፣ ጣሂር መሐመድ የድርጅቱ ቃል አቀባይ ነኝ የሚለን ከአንድ ቀን በፊት በወዳጁ አዲስ ድምፅ ሚዲያ ላይ ቀርቦ አምኖ የገለጸው ሀቅ ነው። አዎን፣ ካለብን ውጥረትና የድርጅት ህገ ደንብ ክፍተት የተነሳ ጠቅላላ ጉባኤውም ሆነ ማዕከላዊ ኮሚቴውን እና ስራ አስፈጻሚ ኮሚቴው ሳይመክርበት ነው የተሰጠንን ስልጣን የወሰንነው በማለት ከገለጸ በኋላ፣ ማዕከላዊ ኮሚቴው ግን ከተሾምን በኋላ የስራ አስፈጻሚ ኮሚቴ የድርጅቱን መተዳደሪያ ህገ ደንብ ጥሳችኋል ብሎ ውሳኔ አሳልፈዋል በማለት በድርጅቱ ውስጥ ያለውን ግልጽ የእይታና የአቋም ልዩነትን መደበቅ በማያስችል መልኩ የተናገረው። እናም የድርጅቱን ህግና ደንብ ብንጥስም በእኛ ሚኒስቴር መሆን ተናዶ የሚቃወም ምቀኛ፣ ቀናተኛ፣ በጥላቻ የተሞላ ምክንያት አልባ መንጋ ነው እንጂ ሌላ ሰው መሆን የለበትም እያሉ ነው እንጂ ይበልጥ ለምን ጠየቃችሁኝ በሚል ስሜት የተሳደቡት እንጂ ጥፋተኞች ነንን ተንፍሽ ማለት አልፈለጉም። ፋኖን በተመለከተ የአብን አመራር ያንጸባረቀው ምላሽ፣ በፋኖ ጉዳይ ላይ ለቀረበለት ጥያቄ ጣሂር የመለሰበት መንገድ ሌላው ተመስገን ጥሩነህ ሆኖ ነው የመለሰው። ልክ ተመስገን ጥሩነህ ፋኖን የገለጸበት አገላለጽ ነው የተጠቀመው። በቃ ምን አለፋችሁ ጣሂር የባጤ ቆጡን እየቀባጠረ የፋኖን መመታትን አስፈላጊነት ረግጦ ረገጥ አድርጎ የገለጸበትን ዙሪያ ጥምጥም ከመግለጽ ይልቅ በአጭሩ ልክ ተመስገን ጥሩነህ የተጠቀመበትን አንዳንድ ፋኖንን የሚሉ ከድል በኋላ ራሳቸውን ፋኖ እያሉ የሚገልጹና በትግሉ ወቅት አንዳችም ሚና ያላበረከቱ እያለ የገለጸበትን ቃል በቃል ጣሂር ተጠቅሞበት ከጋዜጠኛው ለቀረበለት በፋኖ ላይ እየተካሄደ ስላለው ዘመቻ ያለው ምላሽና እይታን ሰጥተዋል። ይህ ማለት በጣሂር አይን በፋኖቻችን ላይ እየተደረገ ያለው ዘመቻ ተገቢ ነው፣ ፋኖ ትጥቅ መፍታት አለበት ብሎ የሚያምንና በፋኖ እንቅስቃሴ ፍጹም የተበሳጨ መሆኑን ከዙሪያ ጥምጥም አገላለጹ መረዳት ይቻላል ማለት ነው። ግን ለምን ለሚለው እሱ ራሱ የሚመልሰው ይሆናል። አብን በመጪው እሁድ ከ2 ቀን በኋላ ማለት ነው ጠቅላላ ጉባኤውን ያካሂዳል። እንደ ጣሂርና ጋሻው የአብን ከፍተኛ አመራር አባላት ማለት ነው በቃን ደክሞናል በማለት ከድርጅቱ አመራር እንደሚነሱ ያላቸውን አቋም ፈንጥቀዋል። የተፈጸሙ ህገ ደንብ ጥሰቶች ማስተካከያ ይደረግባቸውና የብልጽግና ባለስልጣን የሆኑት ከፓርቲው አመራርነትና ከመንግስት ሚኒስትርነት ስልጣን መካከል አንዱን መምረጥ እንዳለባቸው ውሳኔ ይተላለፍላቸዋል። ይህንን ሁሉ ጉድፉን አጽድቶ በአዲስ አመራር ራሱን አጠናክሮ መምጣት መቻሉ ጉዳይ ላይ ዛሬ የምንሰጠው መላምት ሳይሆን ከቀናት በኋላ የምናየው ሀቅ ስለሆነ ቀኑን እንጠብቃለን። በጣሂር በኩል ግን እሱና መሰል ባልደረቦቹ በቃን ያሉ ስለመሆናቸው ፍንጭ ሰጥተዋል። ያንን ካደረጉና በአንድ ጊዜ የሁለት ጌታ ባሪያ አትሆንም የሚለውን ቃል ጥቅም ላይ በማዋል የሚኒስትርነት ስልጣናቸውን መርጠው የድርጅቱን ኃላፊነት ለድርጅቱ ከተዉ የዘገየ ግን ትክክለኛ እርምጃ የሆነና ድርጅቱን መልሶ በማጠናከር ደረጃ እንደ አስተዋጽኦ የሚቆጠር ይሆናል። ይህንን ሳያደርጉ ቀርተው እኛንን ትክክለኞቹና ሁለቱንም ስፍራ ይዘን የምንሾፍረው እኛንን ካሉ ግን ሰዎቹ በአማራ ትግል ላይ ትልቅ ሴራ ያነገቡ ሆነው ይወጣሉ ማለት ነው። በድርጅቱ ውስጥ እንደነ ዶክተር ቴዎድሮስ አይነት ኃላፊነትን ወሳጅና ብሎም ወደ ውስጥ ተመልካች ድርጅቱን ይታደጉታልና ወደ ፊት ለፊት መጥተው ትግላቸውን ማቀጣጠል ይጠበቅባቸዋል ብለን እናምናለን። በነገራችን ላይ ዶክተር ቴዎድሮስ ኃይለማርያም ማለት በአዲስ አበባ ስልጣን ተሰጥቶት አልቀበልም ብሎ እምቢ ያለ ብቸኛ የአብን አመራር መሆኑን ላስታውሳቸው እወዳለሁ። አብን በቀጣይ ጠቅላላ ጉባኤ ራሱን ከመንግስት ሹመኞች አጽድቶ ነፃ ድርጅትነቱን አስጠብቆ ይወጣል ወይስ ድርጅቱን ለመንግስት አገልጋይ ሹመኞች አስረክቦ ይወጣል የሚለው ምላሽ እኩል የምናየው ይሆናል። ለመሆኑ የአብን ውግንና ለማን ነው? እስቲ እናንተ ማስተያየታችሁን አስፍሩልን እያልን ስንሰናበት መልካሙን ሁሉ በመመኘት ነው። የጋሻ መልቲ ሚዲያ ቤተሰብ የሆኑ ዘንድ like፣ subscribe እና share ማድረግ አይዘንጉ እያልን ሰላም ለሁላችሁም በያላችሁበት እንመኛለን። ሻሎም።